ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ዝት ትርፍ ትርፍርፍ ይበልልኝ እና ዛሬ ደግሞ በአዲስ ነገር መጥቼላችኋለሁኝ። እውነት ይሄንን መልእክት እንድታዳምጡ ትፈልጋለሁኝ። አንዳንድ ጊዜ የሆነ እርግጠኛ ባልሆንበት ነገር ማውራት ጥሩ አይደለም። እውነት ምንድን ነው 2 ቀን 2 ቀን እንደውም ማለት የምፈልገው እኔ ለሀይሚና ለብሩኬ እንደውም እንደዚህ ጠፍታችሁ ነው፣ የምር ፍቅራችሁ ጨምሮ ነው የሚመጣው። ፍቅራቸው አልጨመረባችሁም ውዶቼ? እንዴ እንደዚህ ጠፋ እያላችሁ ነው። ያው ባትጠፉም ጥሩ ነው፣ ግን ጠፍታችሁ ስትመጡ more ፍቅራችሁ ጨምሮ ነው የሚመጣው። ነገር ግን እኔ አሁን ማስተላለፍ የምፈልገው ወሬ ፈጥራችሁ የምታወሩ፣ ይሄ የምታያይዙት ነገር ኤፍሬም ከልክሏት ነው ከሁለተኛ ከብሩኬ ጋር እንዳትመጣ፣ ቤካ ይወዳታል። ቤካ ቢወዳት እሷ ካልወደደችው ምን ትርጉም አለው? እሷ እዚጋ ብሩኬና ሀይሚ ናቸው እዚጋ የሚዋደዱት፣ ያስታውቅባቸዋል እንደሚዋደዱ ራሱ። እንዴ ብሩኬ በሀይሚ ቀልድ አያውቅም። ይቅርታ አድርጉልኝ። እኔ በተደጋጋሚ እኔ ተሰውም ሰምቻለሁኝ እዚጋ ከሚያደርጉት እዚጋ ይዘውት ከሚመጡ ስራ አንጣር ራሱ በጣም ያኔ እና ምንድን ልላችሁ ነው ውዶቼ፣ ልጆቹ በጣም ይዋደዳሉ። ይሄ የምቀኛ ወሬ እውነት ከምር ከልባችሁ እነዚህ ልጆችን የምትደግፉ ግን እንደዛ አይነት ወሬ ስትሰሙ አትስሙ። እና እንደዛ አይነት ነገር ስትሰሙ አትመኑ ማለት ፈልጋለሁ። አትመኑ። በቃ ነገሩን ቀስ ብላችሁ ለማጣራት በትዕግስት መጠበቅ መልካም ነው እና በትዕግስት እስከ መጨረሻው መራመድን ልመዱ፣ ቀጥሉበት። ምክንያቱም እዚህ ጋር እኔ እንደዚህ አይነት ወሬ እንደዚህ አይነት comment የሚጽፉ እርግጠኛ ነኝ የእነዚህ ልጆች ጠላት ናቸው፣ የሚቀኑባቸው ምቀኞች ናቸው ምናምን ብዬ ነው እኔ በራሴ ያሰብኩትኝ ማለት ነው። እንደዛ ነው ያሰብኩትኝ። ማለት ምን ችግር አለው? ማለት ሰው ቢዋደድ አብሮ ቢሰራ አብሮ ቢያድግ ችግሩ ምንድን ነው? እንደዚህ የተጥለፈለፈ ወሬ ማውራት አረ መልካም አይደለም። ማለት እዚህ ጋር ቪዲዮ ላይ የምታዩትን ነገር አይታችሁ በሌላ ነገር መውሰድ በጣም ከባድ ነው። በውስጥ መስመር ትክክለኛ መረጃ ካላገኛችሁ እዚ ጋር ገና እዚ ጋር prank ተደረገ ምናምን ብላችሁ በዛ ምናምን እንትን ሰውን በዛ ልክ መመዘን የለብንም። እውነት ከእነሱ አንደበት ካልሰማን፣ በእነሱ መሀል የተፈጠረ ነገር አለ ምንድን ነው የሚለውን ካላጣራን በራሳችን ውሳኔ በራሳችን ተነሳሽነት እየዞርን በየቤቱ አስጠያፊ comment እንደዚህ በዝ ገብቶ እኔ ጋማ ብዙ አይነት comment ነው የተጻፈልኝ። እውነት ነው ቤካ በጣም ይፈልጋታል። ስማ እውነት ነው። እንደነዛ አይነት comment ኦች ናቸው እኔ ጋማ በተደጋጋሚ የተጻፉልኝ። እሷ ካልፈለገችው ሺ ጊዜ ቢወዳት እኮ ምንም ማድረግ አይቻልም። ይወዳታል ማለት እሷ ወደደችው ማለት አይደለም። እንደዛ አድርጋችሁ የምታስቡትስ ነገር በቃ እሱ ወደዳት እሷ ወደደችው ማለት አይደለም። እና እንደዛ አይነት ስም አትስጡ ለሰው። የራሳቸው ምክንያት ስላለ በቃ ይቅርታ ጠየቁ። በጠፉበትም ሲጀመር ውበቱን ደፍቶባቸው ነው የመጡትና እንደዚህ ጠፋ ብለው ይምጡ። ያው በናፍቆት የሚጎዱ ሰዎች አሉ እንጂ እንደዚህ ጠፋ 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 እያሉ ቢመጡ እስማ more ፍቅራቸው፣ ጭቅጭቃቸው፣ ይሄ ጠጉር ማበለሻሻቻቸው ሰው ወዘተ ጨማምሮ ይመጣል። የብሩኬም ጥፋት በዛው ጨምሮ ይመጣል። ምን ሆናችሁ ነው እናንተ? ተረጋጉ እንጂ ተረጋጉ። መረጋጋት መልካም ነው። ዝም ብላችሁ አንድ ሰው ጠፋ ብላችሁ ስም አትስጡት። ወሬ ወሬ አለች ማን ነበረች ታውቃላችሁ? ማን እንደዛ እንዳለች ወይ ጉድ! አዎ ሌላው ነገር ደግሞ በቃ ብሩኬትን ቦታ ስትሄድ ሀይሚዬ ነግረሃት ይዛሃት ሂድ፣ ጥላሃት አትሂድ። ልጅቷን በናፍቆት አትጉዳት። ባለፈው ሰዓት ነግራት ስለሄድክ ያው እየወቀሰችክም ነበረ። እኔ ግን ተውት እሱንና ማለት ነው ውዶቼ፣ ትናንትና ምን ተሰማችሁ? ማለት ሀይሚዬ እኔ እንጃ ማለት አሁን ወጣት ስትሆኑ ማጌጥ፣ መልበስ የሆነ ነገር አደርጋለሁ በደስቴ ቀን እንደዛ አርጌ ነው ደስቴን ማክበር ያለብኝ ምናምን ነገር ብለን ነው አይደል የምናስበው። ሀይሚዬ ግን እኔ 100,000ን ከተቸገሩ ጋር መቄዶንያ ነው የማከብረው ስትል እግዚአብሔር ልቤን ነው የነካችው። እና እኔ በዚህ ልክ እኔ እንጃ ማለት ይሄ ሀሳብ እርግጠኛ ነኝ የእናንተ የደጋፊዎቹ ሀሳብ ይኖርበታል ብዬ አስባለሁኝ። እናንተም እውነት ፈጣሪ ይጨምርላችሁ ማለት ነው የምፈልገው በዛ አጋጣሚ። እና ደግሞ የቅማሙ ሀሳብ ከሆነ በጣም ነው እኔ በበኩሌ የተመቸኝ፣ እናንተም ተመችቷችኋል አይደለ? እርግጠኛ ነኝ በዛ ሀሳቧ ደስተኛ ሆናችኋል። እና እንደዚህ አይነት እንደዚህ የሚያስብ ልብ ፈጣሪ በቃ ይጨምርልን፣ እንደዛ ይስጠን ማለት ነው የምፈልገው። እና በመሀላቸው እየገባችሁ የሆነ ያልሆነ ኮተት ወሬ የምታወሩ ደግሞ አቁሙ። በቃ ልጆቹ ስለሚዋደዱ ለመለያየት የምታደርጉት ነገር ነው። እኛ የነቃን ነቅተናል። በቃ ያው እኛ እናውቃለን። እኔ አሁን አውቃለሁኝ። እኔ እዚህ ጋር የሆነ comment ብታወሩ በዛ ስር ይዬ ምናምን ነገር ጨማምሬ ውሸት ማወራ ምናምን እንዳይመስላችሁ። እኔ እንደዚህ ማያያዝ ብዙም አይመስጠኝም። ማለት እየተዋደደ ሰው መለያየት ማለት ለእኔ በጣም ስለሚከብደኝ ከባድ ነው። ያኔ ተለያይታችሁ አታውቁም።